ዮአዳን ክፍል 58 ተለቋል ማለት ነው። ውድ ቤተሰቦቼ ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የመስማኤል ቻናል ቤተሰቦች በሀገርም በውጭም ያላችሁ ሁላችሁም በያላችሁበት ሰላማችሁ ብዝዝት ይበልልኝ። እንሻላ ዛሬ እንግዲህ የዋዳን ልብ አንጠልጣይ የሆነው ድራማ ክፍል 58 ተለቀቀ ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች፣ ያው እንግዲህ ለቻናሌ አዲስ የሆናችሁ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ like፣ share በማድረግ ቻናሌን ተደራሽነት እንዲኖረው አድርጉልኝ ማለት ነው። ውድ ቤተሰቦቼ በትህትና ጠይቃለሁኝ። እና ዛሬ እላችኋለሁ በአዲስ ቪዲዮ መጥተናል ማለት ነው። እንግዲህ ዛሬ ባለፈው ሳምንት እንዳያችሁት ማናት ሂሩት ወታ ጠፍታ ነበረ ማለት ነው። ጠፍታ ከዛ በጣም ደንግጣ የዋዳን ፈልጋ ይዛት መታለች ማለት ነው። እና ፈልጋ አመጣቻት። ከዛም በኋላ ደግሞ ያው ቤት ካስገባት በኋላ ምንም አይነት መልስ አትሰጥም። እንደዚህ ልትመታኝ ነበረ፣ እንደዚህ ልታረገኝ ነበረ፣ ወፍራሟ ሴትዮ ምናምን እያለች ነበረ ማለት ነው። እና ያው ከቀልቧ እንዳልሆነች ለማሳወቅ አክል ማለት ነው። እና ከዛም በኋላ ደግሞ ባያችሁት መልኩ ሳሚን ማለት ነው እጽ እንዲቀምስ አድርጋ አይምሮውን እንዲስት አድርጋው ማለት ነው። ከዛም በኋላ ያው የዋዳንን እንድትደፈር ሰበብ ለመሆን ሞክራ ነበረ፣ ግን አልተሳካም ማለት ነው። እና በዚህ አይነት መልኩ የሰው ልጅ እንደዚህ ሸር የሚያስበው ለምንድን ነው? በዚህ እንኳን ፈተና ውስጥ ሆና እንደዚህ አይነት አጣብቂኝ፣ እንደዚህ አይነት ችግር ውስጥ ሆና ለራሱ መጥፎ ነገር ከማድረግ አልቦዘነችም ማለት ነው። እንትና ሊዲያ ማለት ነው። እና እኔ የእሷ ተንኮል እንደው መጨረሻውን ባየው ነው ምለው። እንዴ ሰው እንዴት በእንደዚህ አይነት ሁኔታ ውስጥ ሆኖ እንኳን መጸጸት የለበትም? ምን አጥፍቼ ነው? በምን ምክንያት ነው ይሄ ነገር የደረሰብኝ ብላ ለመጸጸትም አልሞከረችም ማለት ነው። ያው ልጅነት ነው፣ ግን ቢሆንም በዛ አይነት መልኩ ነው እንትን ያለችው። እና እስቲ እናንተስ ምን ትላላችሁ? በዚህ ሁኔታ ውስጥ ሆኖ ሰው በዚህ ልክ ሸር ይሰራል፣ ሸር ያስባል እና በጣም አስቸጋሪ ነው። እና ሌላው ደግሞ እንግዲህ የሊዲያ በዚሁ እንትን ሲል ያው የገጠማቸውን ህይወት ታሪክ ምናምን እየነገሯት እነ ማህሌት እንድትጽናና እያደረጓት ነበረ። እሷ ግን ከአንጀቷም እልፍ አይልም ማለት ነው እና ምንም አይዋጥላትም በቃ የሚናገሯት ነገር፣ ምክንያቱም እሷ ውስጧ የተሞላው በሸር ብቻ ነው እንጂ አዎ ይሄ ነው እንዲህ ብላ የሰው ምክርንም አትቀበልም። እና ማህሌት ደግሞ ያሳለፈችውን ታሪክ በጣም አሳዛኝ ታሪኮች፣ እኔ እናቴ እንደዚህ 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 ስትሆንብኝ የዛኔ ብወድቅ ኖሮ ዛሬ ወንድሜን እዚህ ቦታ ላይ አላደርስም ነበረ ብላ እሷ እንድትጽናና እንድትጠነክር በጣም ብዙ ነገር እያለቻት ነበረ። እሷ ግን ምንም ልትቀበላት እንትን አላለችም። ግን ለጊዜው አዎ ትክክል ነሽ እሺ እያለቻት ነበረ ማለት ነው። እና አንዳንድ ጊዜ ልጆች ከሆንን አዋቂዎች የሚመክሩንን ካሳለፍናቸው ነገሮች አንጻር እኛ አነስ የሚሉትን እንደዚህ አይነት ችግር የሚገጥማቸውን ሰዎች ብናጽናና ችግር አለው? ችግር የለውም። ግን ምክሩን መቀበልም ያለመቀበልም የዛ ሰው ችግር ነው ማለት ነው። እና እሷ እንደዛ ነው የሆነችው። ወንድምየውም ያሳለፉትን ችግር እየነገራት ነበር። ማለትም እንደዛ እንኳን አስደርጋት ያው ማንነቱ አልታወቀም ገና፣ ግን ክፋቷን መቼም የታወቀ ነው። እሷ አሁን ይሄንን በዚህ ሁኔታ ላይ ሆና ይሄን ታደርጋለች ብለው እነሱ ባያስቡ ግን ስራዋ በጣም ከባድ ነው ማለት ነው። እና ያው ካለፈችበት አንጻር ነው ብለን ስንተወው እንደገና ደግሞ ሐረግ ድራማ ላይ ደግሞ እንዳያችሁት ኤፉዬ ጠፍታለች ማለት ነው። እና ጠፍታ እንደ አሮጊት መስላ ያ ደግሞ ጅል እየፈለጋት ነበር እና ወስዶ ለሉሊት ሊያሳያት ሲል ስልኩን ከእጁ ላይ እንዲወድቅ አድርጋ ራሷን አድናለች ማለት ነው። ግን አስባችሁታል? በወቅቱ እሷ እዛው አጠገቡ ሁና ባያስ እንትን ቢል ቢያሳያት ምን እንደሚፈጠር አስቡት ማለት ነው። እና ይሄ ነገር በጣም አስተማሪ ነው፣ እንደዛ አለመሆኑ ማለት ነው። እና ግን ጽዮንም ደግሞ ያደረገችው ነገር ጥሩ ነው። ምክንያቱም ራሷን ለመከላከል እየሞከረች ነው። ይሄ ሰውዬ ከአቅሟ በላይ ነው የሆነው። ተው ብትለኝ ሊተዋት አልፈለገም። የእሷም ሸር የእሷም መጥፎ ስነ ምግባር እያለ ግን ደግሞ የበለጠ ከእሷ የባሰ ሰው ደግሞ ገጥሟታል ማለት ነው። እና እሱ የሚፈልገው አንድና አንድ ያጣውን ልጅ ከእሷ ደግሞ እንዲያገኝ ይፈልጋል ማለት ነው። ሄደችለት። ሂዳ ግን አብራው እንደሆነች አስመስላ ያው ለወደፊቱ ቢቀር ልጅ ቢኖራት ለራሱ የእሱ እንዲመስለው አድርጋ ታልፈዋለች ማለት ነው። ግን ልጁ የሚሆነው የናታን ነው ማለት ነው። ግን ያንን ለመሆኑ ናታን አሁን ተቀይሯል ወይ ነው እኛን አሁን የሚያሳስበን ነገር፣ ተቀይሯል እንዴ ናታን? የእውነት ከኤፉ ሌላ እሷን ረስቶ ጽዮንን ብቻ ይል ይሆን እንዴ? ይሄም እኔ በጣም ጥያቄ ሆኖብኛል። ምክንያቱም ትንሽ የመቀየር ነገር አይቼበታለሁ እና ይሄ ነገር አስደንግጦኛል። እናንተስ ምን ትላላችሁ? ውድ ቤተሰቦቼ እስቲ ሀሳብ አስተያየታችሁን ታሳውቁኛላችሁ ማለት ነው በ comment። እና ያው እንዳያችሁት ነው፣ ኤፉ በዛ አይነት ችግር ውስጥ ሆና በጣም ፈርታ ነበረ። ምን እንደሚገጥማት እንዴት እንደምትሆን በዛ ጨለማ ራሷን ቀይራ እንዳሮጊት መስላ ለብሳ ባትመጣ ኖሮ የነዛ የያፌት ሰላዮች ነበሩና በአካባቢው ያዩዋት ነበረ ማለት ነው። ግን ራሷን መቀየሯ በጣም ጥሩ ሆነ። ይህንን ነገር ማድረጓ ራሷን ለመከላከል ጠቅሟታል ማለት ነው። ምክንያቱም ያንን ቢንያምን የሚባልን ሰው አይተውት አንተ አጠገብ ከገሊት ከአንተ አጠገብ የነበረችው ሴት የሆነችው አሮጊት ነበረች እና የኔ ሰዎች ነበሩ ከእሷ ጋር ሁነህ ከእሷ ጋር አዎ ከእሱ ጋር ሁነሽ ምን እያረግሽ ነበረ እያላት ነበር። እና በእኔ በኩል ድራማዎቹ በጣም ልብ አንጠልጣይ እየሆኑ ነው። እናንተ ስላችኋለሁ። ሰላማችሁ ይብዛ።